ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን መለየታችሁ ጊዜያዊ እንደሆነ የሚያሳዩ 7 ምልክቶች እያልን እንማማራለን። የፍቅር ግንኙነት በውጣ ውረድ ማለፉ፣ አልፎ አልፎም እስከ መለየት መድረሱ፣ አንዳንዴ ደግሞ መልሶ መግጠሙ እጅግ ተፈጥሯዊ ነገር ነው። በጣም በሚገርም ሁኔታ ደግሞ መልሶ የገጠሙ አብዛኞቹ የፍቅር ግንኙነቶች ከቀድሞ በበለጠ ጠንክረው ተውበው አምረው የምናገኝበት እድል በጣም ሰፊ ነው። በተለያዩ platform ኦች ደግሞ የቻናላችን ወዳጆች ከሚጠይቋቸው ጥያቄዎች አንዱ ይሄ ጥያቄ ነው። መለየታችን ጊዜያዊ መሆኑን እንዴት ማወቅ እንችላለን ይሉኛል። ጥያቄው በጣም ጥሩ ጥያቄ ነው። So በዛሬው ትምህርታችን መለየታችሁ ጊዜያዊ መሆኑን የሚጠቁሙ በጣም ወሳኝ የሚባሉ ምልክቶችን እንመለከታለን እና ከእነዚህ ምልክቶች የተለየሽው ልጅ አንዱን ወይም የተወሰኑትን የሚያንጸባርቅ የሚያሳይሽ ከሆነ መልሳችሁ የመግጠማችሁ ነገር የማይቀር መሆኑን ወይም ደግሞ እርግጠኛ መሆን ትችያለሽ። የመጀመሪያው የተደበላለቀ ምልክት ታይበታለሽ። ከተለያያችሁ በኋላ የቀድሞ ፍቅረኛሽ አንድ ጊዜ ሞቅ ሌላ ጊዜ ደግሞ ቀዝቀዝ የሚል አይነት ነገር ካሳየሽ ይሄ በመለየታችሁ መወዛገቡንና አሁን ላይ ውሳኔው በጣም ስህተት እንደነበር ወይም ደግሞ ሳያላምጥ እንደመዋጥ እንደሆነበት የምታረጋግጭበት አንድ ምልክት ነው። እዚህ ጋር የተደበላለቀ ምልክት ወይም ደግሞ አንዴ ሞቅ አንዴ ቀዝቀዝ ማለት ምን ማለት መሰለሽ? ለምሳሌ ዛሬ አንድ text ልኮልሽ በማግስቱ ዝም ጭጭ ወይም ደግሞ ለ2-3 ቀናት ጥፍት ካለ፣ አሊያም ደግሞ ናፍቀሽኛል ብሎ text አድርጎልሽ በመነጋታው በፍጹም ሊያወራሽ እንደማይፈልግ አይነት ነገር ካሳየሽ ወይም ደግሞ ከዚህ በኋላ ወንድምና እህት ሆነን መቀጠል አለብን የሚል አይነት ነገር መልሶ ከጻፈልሽ ይሄ የተደበላለቀ ስሜት ይባላል። So እንደዚህ አይነት አንድ ወደፊት አንድ ወደኋላ የሚሉ አይነት ነገሮችን ወይም እርምጃዎችን ካየሽበት በመለየታችሁ መጎዳቱንና መለየታችሁን ማመን እንደከበደው እና እንደገና ውሳኔውን ማጤን እንደሚፈልግ የምታረጋግጭበት አንድ ምልክት ነው። So መጀመሪያ ላይ የመለየቱን ሐሳብ ራሱ አምጥቶት ቢሆን እንኳን እንደዚህ አይነት ምልክት ካሳየሽ ወይም ከላከልሽ ህይወት ያላንቺ እንደጠበቀው እንዳልሆነች ተረድቷል ማለት ነው። ሁለተኛው በተደጋጋሚ ያገኝሻል። የተለየሽው ልጅ በተደጋጋሚ ሊያገኝሽ የሚፈልግ ከሆነ ይሄ መለየታችሁ እውነት እንዳልመሰለው ወይም ደግሞ ከህይወትሽ 100% ወጥቶ መሄዱን እርግጠኛ መሆን እንዳቃተው የምታረጋግጭበት ምልክት ነው። በጣም በተደጋጋሚ በሚባል ሁኔታ ያለበቂ ምክንያትና በራሱ ጥረት ሊያገኝሽ የሚሞክር ከሆነ ይሄ በግልጽ ከህይወት ወጥተሽ እንዳትሄጂ እንደሚፈልግ የምታረጋግጭበት ሌላ ምልክት ነው። ሶስተኛው ስሜታዊ ይሆናል። እዚህ ጋር አንድ ነገር እስቲ ቆም ብለሽ አስቢ። ለምሳሌ ከአንድ ሰው ጋር ከተለያየሽ በኋላ እና ከተለያያችሁ በመለየታችሁ እርግጠኛ ከሆንሽና ትክክለኛ ውሳኔ ነው የወሰንኩት ብለሽ ካመንሽ ከዛ በኋላ ወደ ኋላ ዞር ብለሽ እሱን የምትመለከችበት ወይም በሱ ጉዳይ ከዚህ በኋላ ስሜት የምትሆኝበት ምንም ምክንያት አይኖርሽም። ያንን ሰው በሆነ አጋጣሚ ስታገኙ በመለየታችሁ በጣም ልብሽ ክፉኛ መሰበሩን በእንባ ምናምን ታጅበሽ አትነግሪውም። ይህን በእርግጠኝነት ልልሽ እችላለሁ። አንዴ በትክክል ውሳኔ ትክክል ነው ብለሽ ካመንሽ ማለት ነው። ስለዚህ የተለየሽ ልጅ በሆነ አጋጣሚ ሲያገኝሽ ክፉኛ መጎዳቱን የሚነግርሽ ከሆነ፣ ብቸኝነት ውስጥ መግባቱን የሚነግርሽ ከሆነ፣ ወይም ደግሞ ተመሳሳይ ነገሮችን የሚያሳይሽ ከሆነ ይሄ አሁንም ያንቺ ነገር እንዳልቆረጠለት የሚያሳብቅ ምልክት ነው። So በአንቺ ጉዳይ አሁንም ስሜታዊ የሚሆን ከሆነ በሌላ አነጋገር ነገሮች ከአቅሙ በላይ ሆኖበታል ማለት ነው። ወይም ደግሞ እግርሽ ላይ ወድቆ ተደፍቶ ይቅርታ ሊጠይቅሽና ሊለምንሽ እየተንደረደረ ነው ማለት ነው። አራተኛው አሁንም የሚናደድብሽ ከሆነ ነው። እዚህ ጋር ምናልባት ግራ ልትጋቢ ትችያለሽ። እየተናደደብኝ እንዴት መልሶ ከኔ ጋር ስለመሆን ያስባል ብለሽ ልትይ ትችያለሽ። ግን የቀድሞ ፍቅረኛሽ ወይም የተለየሽ ልጅ አሁንም የሚናደድብሽ ከሆነ ይሄ ከዚህ በኋላም ቢሆን አብራችሁ እንድትቀጥሉ እንደሚፈልግ እርግጠኛ የምትሆኝበት ሌላ ምልክት ነው። በዚህ ዙሪያ በጣም ብዙ ነገር እንደሰራ ሰው ይህንን ነገር ስነግርሽ በጣም በልበ ሙሉነትና በጣም በእርግጠኝነት ነው። ለምን መሰለሽ? የቀድሞ ፍቅረኛሽ አሁንም ባንቺ የሚናደድ ከሆነ ያ ማለት አሁንም ያንቺ ነገር ግድ ይለዋል፣ አሁንም ያንቺ ነገር ያሳስበዋል ማለት ነው። እዚህ ጋር ግን አንድ ነገር በግልጽ እንድታውቂ እፈልጋለሁ። ለምሳሌ የተለያያችሁት የቀድሞ ፍቅረኛሽን በድለሽ ወይም ደግሞ ወስለተሽበት ሌላ ሰው ጋር ሄደሽበት ከሆነ ወይም ደግሞ ሌላ የከፋ ነገር አድርገሽበት ከሆነ በዚህ ጉዳይ ጥርስ ሊነክስብሽና ሊናደድብሽ ይችላል። ይሄ ጥሩ ምልክት አይደለም።
ነገር ግን ከዚህ ውጪ በሆነና አነስ ባሉ ምክንያቶች ወይም ርዕሰ ጉዳዮች የተለያያችሁ ከሆነ እና በተለያየ ጊዜ በምታያቸው በምታስተውያቸው ሁኔታዎች እንደሚናደድብሽ ካረጋገጥሽ ወይም ካስተዋልሽ ይሄ ስለ አንቺ ያለማቋረጥ እያሰበ ስላሳለፋችሁት ጊዜ እያብሰለሰለ እንደሆነና አሁንም ነገሮች ወደ normal ነት እንዲመለሱ እንደሚፈልግ የምታረጋግጭበት ምርጥ ምልክት ነው። አምስተኛው የጋራ ጓደኞቻችሁን ስለ አንቺ ይጠይቃል። የተለየሽ ልጅ ከአንቺ ጋር ከተለያየ በኋላ በጋራ የምታውቋቸውን ጓደኞቻችሁን ሲያገኝ ስለ አንቺ ለማወቅ ጉጉት ካለው፣ ስላለሽበት ሁኔታ ማወቅ የሚፈልግ ከሆነ ይሄ አሁንም በትክክል እንደሚፈልግሽ የምታረጋግጭበት ሌላው ምልክት ነው። So ላንቺ ግድ ባይኖረውና ሙሉ በሙሉ ቢቆርጥለት ኖሮ ስለ አንቺ መስማትም ሆነ ማወቅ እንደውም በተቻለው መጠን ስለ አንቺ ባይሰማና ባያውቅ ነው የሚመርጠው። ወይም ደግሞ ስለ አንቺ ሊነግሩት ከሚችሉ ሰዎች በተቻለው መጠን እሱ ራሱን ያርቀዋል። የመጨረሻው ምልክት ከሌላ ሰው ጋር ሲያይሽ ይቀናል የሚለው ነው። ይኸውልሽ የቀድሞ ፍቅረኛሽ ከሆነ ሰው ጋር ጉድ ጉድ ማለትሽን ሲሰማ ወይም ሲያውቅ ልቡ በቅናት የምትመታ ከሆነ ከአንቺ ጋር ያለኝ ነገር አላለቀም ወይም አላበቃም ብሎ እንደሚያስብ የምታውቂበት ሌላው ምልክት ነው። ይኸውልሽ የተለየሽ ልጅ በባህሪው በጣም ቅናተኛ ሆኖ እንኳን ቢሆን ግን ከአንቺ ጋር ደግሞ ያለው ነገር በትክክል እንዳበቃ የሚያምን ከሆነ ከማንም ጋር ቢያይሽ ምንም አይነት የቅናት ስሜት አያድርበትም። So ከዚህ ውጪ በሆነ መልኩ ከሌላ ሰው ጋር ሲያይሽ የሚቀና ከሆነ ይሄ በሌላ አነጋገር አሁንም ለአንቺ ስሜትና ፍላጎት እንዳለውና የማንም እንድትሆኝ እንደማይፈልግ ማረጋገጫ ነው።